ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ እህቶች ወንድሞች፣ ይህን ፕሮግራም ወይም ይህን ቪዲዮ የምትከታተሉ እህቶች ወንድሞች፣ ይህን ቦታ ያገናኘን ነገር እንግዲህ አንድ ትልቅ ኸይር ስራ ነው። የጀነት ዋንጫ ወይንም የጀነት ቤት ላይ መሰረት ለመጣል ነው እንግዲህ የመጣ ነው። እዚህ ቦታ ላይ አጠገቤ በግራም በቀኝ የሚገኙ የአካባቢ ሽማግሌዎች አጠገቤ ላይ ይገኛሉ። ከኋላይ ደግሞ የምትመለከቱት ሸራ ተወጥሮ ታዩታላችሁ። ዛሬ የአላሁ ሱብሓነሁ ወተዓላ ፈቃድ ሆኖ አዛን በዙሁር ሰላት አዛን ቦታ ላይ ሜዳ ቦታ ነው። አንድ እናት ወቅፍ ባደረጉት በነየቱት ቦታ ላይ አዛን በዙሁር ተጀምሮ ሰላት ተጀምሮበታል። ይሄ ቦታ ለመስጂድ የተነየተ ቦታ ነው። ታዲያ ለዚህ ለአካባቢው መስጂድ ያስፈልገዋል ወይስ አያስፈልገውም? ከአካባቢ ማህበረሰብ እስቲ ከሽማግሌዎች ጋር ቆይታ እናደርጋለን። አብራችሁን ቆዩ።
እሺ፣ ቢስሚላህ አሰላቱ ወሰላም አላ ረሱሉላህ ሰለላሁ ዐለይሂ ወሰለም። እኛ በዚህ በሌራ ወረዳ ውስጥ ያለን ሰዎች በውሎ ሌራ ቀበሌ ጎጡ ጨባ ነው እና በዚሁ ዙሪያ ጨባ ውስጥ ባለው ቦታ በጣም ከፍተኛ ችግር እንዳለ ነው። ይህም ከፍተኛ ችግር ያለው አንደኛ ያው በሶስት ሃይማኖት ውስጥ ያለ ነው። አንደኛ ሙስሊሞች እስላሞች ሲሆን፣ ሁለተኛም ደግሞ ኦርቶዶክሶች፣ ሶስተኛም ደግሞ ጴንጤ እና በዚህ ውስጥ ጴንጤ በየቤቱ እየገባ ሁሉንም ቤት አንኳኩቶ ሁሉንም ቤት ገብቶ ምን እያደረገ ልጆችን እየሰበከ ልጆችን እየወሰደብን እርዳታም አድርጎ እያቀረበ እና በዚህ በአካባቢ ባለነው ቦታ የመስጂድም ችግር ወይም ደግሞ የቀረም ሰው የቀሩ ልጆቹ ወይም የቀረ ሰው ብዙ ባለመኖር በጣም ከፍተኛ ችግር አለ። ስለዚህ አሁንም ቢሆን በጣም ከፍተኛ ችግር በመኖሩም ይህ አጀት በሰጡን ቦታ ወይም አበጋዝ ይዞታ አጀት በሰጡን ቦታ በጣም አሁን በዛሬው ቀን ሸራ ወጥረን ከመጡ እንግዳዎቹም ጭምር በዚሁም ዙሁር ሰላት ሰግደን አሁን ትልቅ ደስታና ትልቅ የመስጂዱ ትልቅነቱ ወይም ትልቅ ሆኖ የታየን ነው። ከዚህ በኋላ እስልምናችንን ወይም በአካባቢ ያሉትንም ጴንጤ የሚወስዱብንን ልጆች ብዙ እንዳይወስዱብንና እኛው በዚሁ መስጂድ ምክንያት በማድረግ ደረሳም መድረሳም ተሰርቶልን እንደገናም ደግሞ ልጆቹም ቀሪያ ወጥቶልን ደግሞም የሚያቀራና የሚያሰግድም ሰው አላህ ይሰጠናል በማለት ውጭ ያላችሁም ልጆቻችን ትልቅ ትብብርና ትልቅ ትብብር በማድረግ ትልቅ በማሰባችሁ ከፍ አድርጌ አመሰግናችኋለሁ። እና ስለዚህ ቀደም ሲልም ያው የነበረውም የሰው ልጅ ሲፈጠር እስልምና ነው። እስልምና አንደኛ አንድ ሆኖ ሲገኝ ሌላው ደግሞ ቀጥሎ ማለው ኦርቶዶክስ ወይም ጴንጤ ኋላ መጥ ነው እና የኛ የታወቀው በአላህ መንገድና በረሱል በነቢያችን መንገድ ሆነ ስንገኝ ይህ እስልምና ደረጃችን ትልቅ ቦታና አንደኛ ደረጃ ይዞ እንደሚገኝ በበኩሌ ከፍ አድርጌ አያለሁ። ስለዚህ ውጭ ያላችሁ ልጆች በጣም ትልቅ ትብብር እንድታደርጉልና አሁንም አድርጋችኋል። እናንተ አላህ ከእናንተ ጋር ይሁንና አላህ ይርዳችሁ። እኛ ከዚህ በኋላ ላለው አሁን አጠናም ሆነ ፍልጥ ሁሉም አዘጋጅተናል። ካዘጋጀን አይቀር አሁንም ደግሞ የቀረውን በእንጨት በኩል ወይም በአጠና ወይም በሚያስፈልገው በኩል በገንዘቡ በሚቻለነት ሁሉ እኛ በበኩላችን ያው ተሳትፎ ለማድረግና ሁሉንም ለማቅረብ ዝግጁ ነን። ኢንሻአላህ እናንተንም አላህ ይጠብቅ፣ እኛንም አላህ ይጠብቅ። አሰላሙ አለይኩም።
ጀዛከላሁ ኸይረን። ኢንሻአላህ ውድ ተመልካቾቻችን እንግዲህ ውስጣቸው ላይ የተሰማቸውን ነው የገለጹ ያሉት። በጣም የሚያሳዝን ጉዳይ ነው። እንግዲህ ልጆቻችን እየወሰዱ የሰበኩብን እያስቸገሩን ነው። በየቤቱ ያንኳኩ ጴንጤዎች ጥሪ እያደረጉብን ተቸግረናል። እናም አንድ እናት እዚህ ቦታ ላይ ይህንን መሬት በመስጠታቸው ወቅፍ አድርጎ ሰጥቶን ዛሬ በሜዳው ላይ ሸራ ወጥረን ዙሁር ሰላትን ጀምረነዋል። እናም በጣም ይህንን እድል በማግኘታችን በእጅጉኑ ተደስተናል የሚል መልእክታቸውን ያስተላለፉት። በጣም የሚያሳዝነው ነገር ደግሞ ከመስጂዱ ጎን ላይ የምታዩት ይሄ ቆርቆሮ ቤት ጴንጤ ነው የሰራው። ነገር ግን የተሰራለት አካል ግን ሙስሊም እንደሆነ ነው መረጃው የተሰጠን። ነገር ግን ይሄ መስጂዱ የአላሁ ሱብሓነሁ ወተዓላ ፍቃድ ከሆነ ግን ከመሬቱ ጎን ላይ ነው የተሰራ ያለው። ስለዚህ ውዴቶች ወንድሞች፣ ይሄ ጉዳይ የኔም የእናንተም ጉዳይ ነው። ቀጣይ እስቲ እንግዲህ ያው ከመስጂዱ አካባቢ ሽማግሌዎች አሁንም ቆይታ የምናደርግ ይሆናል። አብራችሁን ቆዩ። እስቲ የተሰማችሁን ነገር መስጂድ ዙሪያ ላይ እስቲ ሀሳብ።
አልሐምዱሊላህ፣ ይህን ስላሰቡልን ይህንን እንግዶቹ ስለመጡ በጣም ደስ ይለናል። አልሐምዱሊላህ፣ ቤንጤና ብዙ ብዙ እንትኖች ተግራ ተቀኛችን እየሞሉ ነው። ከዚህ በፊት የሚያጠቃልል መስጊድ ስለሌለን ልጆቻችን እየወሰዱ እንደዚህ እየሰበኩ አስቸግሮናል። አሁንም አላህ አቁምልን። እናንተም ደግሞ አላህ ጉልበት ኸይር ጀዛ አላህ ይስጣችሁ። ይህን ስላሰባችሁልን የመጡም እንግዶች በመጡበት ደረጃ አላህ ሀያታቸው ረዥም አላህ አርገው ጀነታቸውን ደግሞ አላህ አዎ ይባርከው አላህ ያቃናው። ያ እኛ ደስ ብሎናል በጣም። መስጊዱ ሲሰራ በጣም ነሽጠናል። በጣም አጠና ምናምን በባህር ዛፍ በኩል ምንም ችግር የለም። ትንሽ የገንዘብ ችግርና እንትን ነው ያለበት ሰው። የባህር ዛፍ ችግር የለም። ሁሉ ነገር ይዘጋጃል። አልሐምዱሊላህ ይሄንንም አላህ ይሙላልን፣ አላህ ያደርግልን እላለሁ።
ጀዛከላሁ ኸይረን። እንግዲህ ውድ ጀማዎቻችን እንግዲህ ቀጣይ እስቲ አንድ አባታችን ነው አጠገቤ ላይ ያሉ ከእሳቸውም እስቲ ቆይታ እናደርጋለን ኢንሻአላህ።
እኛ አልሐምዱሊላህ ረቢል ዓለሚን ፈርተን ነበረ። አሁን በተጀመረው በመስጊዱ ቦታ ቤንጦች የሰሩት ቤት አለ። እሱንም አላህ ያፈርሰዋል። እኛ ደስ ብሎናል። መጀመሩ በጣም
አፎን ጴንጤዎች የሰሩት ቤት የትኛው ነው?
እየጮሁብን ማታና ጠዋት እየጮሁብን ችግር አይተን ከላይ በኩል አለ። ይሄንንም ጴንጤ ነው።
ይህንም ጴንጤ ነው የሰራው።
ሙስሊምም ቢሆን
ልጁ ባለቤቱ ግን ሙስሊም ነው፣ ግን የሰሩት እነሱ ናቸው። የትኛው ልጅ? ይሄ እዚህ መሬት ወቅፍ ያደረጉት የእናት አው የእሳቸው ባለቤት ልጅ ናቸው። ውድ ጀማዎቻችን ጴንጤዎች ምናክል ለሙስሊሙ ተኝቶ እንደማያድሩና ምናክል ጫናዎችን የሰሩ እንደሆነ ለሁላችንም ግልጽ ነው። ስለዚህ ይሄ አካባቢው እንደሚታወቀው ሙስሊም ማህበረሰብ ቢሆኑም ነገር ግን ይሄ አካባቢው ላይ ግን በአንድ በኩል እንደጋኝ በሚባል አካባቢ ላይ ወደ ጉራጌ ዞን የሚያካልለው ሲሆን፣ በአንድ በኩል ሀዲያ ሲሆን፣ በአንድ በኩል ስልጤ ነው የሚያካልለው። ታዲያ ይሄ ማህበረሰብ እነዚህ ሽማግሌዎች እንግዲህ እየደረሰባቸውን ነው የተናገሩ ያሉት። እንደዚህ እንደውም ፈርተን ነበረ ነው እያሉ ያሉት አባታችን። እስቲ ይቀጥሉ እንግዲህ።
አልሐምዱሊላህ አሁን ደስ ብሎናል። በጩኸትና በኦርቶዶክስና በጴንጤ መሀል ነው ያለነው። አሁን በቃ እንትን ድንኳን ወጥረን ስለሰገድን በጣም አላህን እናመሰግናለን። አሁንም አልሐምዱሊላህ ደስ ብሎናል። አሁንም እንደሚጨረስ እንደሚያልቅ አላህ ያርገን። የመጡትም እንግዶቻችን እያሳቁን እየካደሙን ነው። አላህ ቦታውን ያስተካክለው።
ኢንሻአላህ። እስቲ አሁን ይህን ለሚከታተሉ ሰዎች በመስጂዱ ዙሪያ ላይ ምን እርዳታ እንዲያደርጉላችሁ ነው የምትፈልጉት? እስቲ
ማና
አሁን ይህን ፕሮግራም የሚከታተሉ ጀማዎች አሉ እና አሁን እናንተ በመስጂድ ዙሪያ ላይ ምን ምንድን ነው የምትችሉት? እስቲ ማቅረብ
እኛ የምንችለው እንጨት ፍልጥም በሆነ ያው ወራጅ ማገር ምናምኖች አሉ። በፊትም ሰጥተናል፣ አሁንም እንሰጣለን።
ኢንሻአላህ ውድ ጀማዎቻችን በዛፍ ጉዳይ ላይ ያው አያሳስባችሁ ነው።
ምንም ነገር
በዛፍ ጉዳይ አያሳስባችሁ። ነገር ግን ከዛ ባሻገር ያለውን ጉዳይ የእናንተ ትተነዋል፣ ድረሱልን፣ በጴንጤ ተከበናል፣ የተወረስን ነው እያሉን ነው ያሉት። ኢንሻአላህ እንግዲህ አጠገቤ ላይ ሌላም ወጣት አጠገቤ ላይ ይገኛል። ኢንሻአላህ ይህ ወጣት እንግዲህ ያው የመስጂዱ አካባቢ ጀማ ነው ያለው ነገር እሱም መረጃዎችን ይሰጠናል ኢንሻአላህ።
ብስሚላህ አልሐምዱሊላህ ሰላቱ ሰላም ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እንግዲህ ኸይር ጀዛችሁን አላህ ይክፈላችሁ። ከአዲስ አበባም ሆነ ከሳንኩር በኩል መጥታችሁ ይህን አስተዋጽኦ ላደረጋችሁ ወንድሞቻችን፣ በእርግጥ እኛ በኩፍር መሀል ነው ያለነው። አሁን እንደተወራ አባቶቻችን እንደተወራ ሁሉ አሁን በየቤቱ ሐቂቃ ነው አላህ በሚያውቀው አሁን በመጡ ሽማግሌዎች ቤት እያንዳንዱ እስካሁን እርዳታ የሚቀበል ሰው አለ። በጴንጤዎች ሐቂቃ ነው አለ። አሁን እዚች እኛም አካባቢ ወደዚህም አካባቢ በእያንዳንዱ ቤት እስካሁን ድረስ እኛ በአቅማችን እንኳን ሄደን ዳዋስን ተው፣ ይሄ ነገር ሐራም ነው፣ በመስጊድም ተነግሯል። ሌላ ዱዓም ላይ ተላልፈዋል። ተው ይሄን እርዳታ ተው፣ ከአላህ እንትን ያስቆርጣችኋል፣ ከአላህ መንገድ ያስወጣችኋል ስንላቸው እንኳን ይሻላል። ያ ምንድነው? እውቀት አለመኖር ነው። ዲኑን ስላልተረዱት ነው። ምንድነው ምክንያቱ? አንደኛ መስጊድ የለም፣ በአካባቢያችን ላይ መስጊድ የለም። መስጊድ ኖሮ እንኳን ልጆቻቸውን እንኳን ማስቀራት እንኳን መቻል ሊችሉ ምንም ነገር አልቻሉም። ስለዚህ አሁን ይሄ መስጊድ ለኛ ትልቅ አስተዋጽኦ ያደርጋል ብለን እናስባለን። አሁን እዚህ ጋር ይሄ መስጊድ ዛሬ ጀምረናል፣ በሸራ መስገድ ጀምረናል። አሁን ወደፊት በሰፊው አላህ ካለ አባቶቻችን ባህር ዛፍ ለመስጠት ነይተዋሉ። ውጭ ያሉ እህቶቻችንም እንግዲህ አላህ ኸይር ጀዛቸውን አላህ ይክፈላቸውና ከዚህም በኋላ ከዚህ በፊት ላደረጉትም አላህ ኸይር ጀዛቸው አላህ ይክፈላቸው። ከዚህ በኋላም ከጎናችን እንዲቆሙ ነው ማሳሰቢያ የምናስተላልፈው እና እንዲሁም አሁን ሮሞዳን ላይ ሩቅ ቦታ ሄደን ነው አሁን ታጁድ እዛው ለተረዊ ሄደን እዛው ሰግደን እዛው አድረን ነው ታጁድ ሰግደን አሁን የምንመለሰው። ሩቅ ቦታ ነው፣ አላይ ነው ሄደን የምንመጣው። አሁን ይሄ መስጊድ ከተሰራ መሄድ ጀማ ሰላት መተን ተመላልሰን መስገድ እንችላለን። የሚሰግደውም ሰው ውስን ነው፣ ግፋ ቢል በቁጥር ያሉ ናቸው፣ ትንሽ ናቸው። ሌላው ጥምጣም ሱናውን ግጥም አድርጎ መጠጥ ቤት የሚገባ ህዝብ ነው ያለው እዚህ አካባቢ ላይ። ሐቂቃ በጣም የሚያሳዝንና በጣም የሚያሳስብ አህዋል ነው ያለው። እናንተ ብዙም ላትረዱ ትችላላችሁ። እዚህ ጋር ያለው ህዝብ አሁን ብዙ ነው የመጣውም ያልመጣውም፣ ግን በቃ መጠጥ አለ ካልከው እየሮጠ ነው የሚጋልበው። አሁን ይሄን ጥቅሙን ስለማያውቀው ግን ተነግሮትም ያልመጣ ብዙ ጀማ አለ እና ይሄን ለመድረስ የታገላችሁ ወንድሞቻችን ሀይር ጀዛችሁን አላህ ይክፈላችሁ እና ከጎናችን ሁሉም ከጎኑ ሙስሊሙ ህብረተሰብ ከጎናችን እንዲቆም መልእክቴን አስተላልፋለሁ።
ጀዛከላህ ኸይራ ወንድሜ። አሁን እስቲ ባነሳቸው ነጥቦች ላይ ያው መስጂዱ ላይ ከአካባቢ ደረጃ ብዙ ሙስሊሞች እንዳሉና አሁን ወደ መጠጥ ቤቱ እንኳን እንደሚሻገሩ ነው መረጃዎች ያሉት። እነዚህ ወደ መጠጥ ቤት የሚሄዱት ከምን አንጻር ነው? መስጂድ ካለመኖር ነው? እውቀት ካለመኖር ነው? አሁን ይህ ትልቁ ችግር እንግዲህ ከምን አንጻር ነው? እስቲ
ያው እውቀት ካለመኖሩ ነው። አሁን እውቀት የላቸውም። እኛ ትንሽም ባንቀራም እንኳን ትንሽ አሁን ዲን አሁን ብቻ በመቅራት አይደለም፣ ትንሽ በተለያየ ነገር እንኳን እንሰማዋለን። በ memory ም በተለያየ መድረክም ደዋም ሄዶ መስጊድም ላይ በመስማትም የምናውቃቸውን አንዳንድ ቃላት አምጥተን ስናስረዳቸው ይህ ታቼ ነው ምናምን ይሉንና በቃ እኛን ምንም እውቀት እንደሌለንና የኛን ምንም ሊረዱ አይፈልጉም። እውቀት በማነስ ነው ያ ወደዛ የሚሄዱት።
ውድ ጀማዎቻችን አሁን እንግዲህ ይሄኛው የተረዳናቸው ግንዛቤዎች ከምን አንጻር ነው? ትልቁና ዋነኛው መሰረት መስጂድ ካለመኖር ነው። መስጂድ ካለመኖር ምክንያቱም የአምስት ጊዜ አዛን ሁል ጊዜ አዛን ቢባል ኖሮ ቢያንስ ከአምስት ሰው አንድ ሰው ሊመጣ ይችላል። ነገር ግን በየጊዜው የዳዋ ፕሮግራሞች በዚህ መስጂድ ላይ በ speaker የሚካሄድ ቢሆን ኖሮ ሁሌ ወደ መጠጥ ቤትና ወደ ያልሆኑ ቦታዎች ልጆቻቸውን አሳልፎ ለካዲ አላህ በአላህ ስብሓነሁ ወተዓላ ጠላት ይሁን አድው አላህ የሆኑት የአድው የሆኑት የአላህ ጠላት የሆኑት ወደ እነሱ አሳልፎ አይሰጡ ነበር። ስለዚህ ውድ እህቶቼ፣ ውድ ወንድሞቼ ይሄ መስጂድ መስጂደል ቢላል የሚባል መስጂድ ሲሆን በዚህ መስጂድ ላይ ደግሞ ሁላችንም ተረባርበን ይህንን መስጂድ ቢላሉል ሐበሺ ከሚለው ስሙ የተያዘ ነው። አካባቢው ላይም በኩፍር የተከበቡበት አካባቢ እንደሆኑ መጠን መስጂዱ የተያዘበት ቦታው ላይ አጠገቡ ላይ ጴንጤ የሰራበት ቤት ላይ ነው ያየ ነው። ስለዚህ ይሄ አዋራጅ ጉዳይ፣ ይሄ አሳሳቢ ጉዳይ ሁላችንም ስለሚያስጨንቀን ኢንሻአላህ በዚህ ቪዲዮ ላይ account በኮሚቴዎች በጣምራ የተከፈተ account ላይ በጣምራ የተከፈተውን በ screen ላይ ኢንሻአላህ ምንጽፍላችሁ ይሆናል። ሁላችንም የተቻለንን ርብርብ በማድረግ መስጂዱ ልክ ሲደርስ ደግሞ እንደዚሁም እንደዚህ ሀዘንተኛ ሆኖ የተናገሩት ውድ ወንድሞቻችን አባቶቻችን እናመሰግናለን፣ መስጂዳችን አልቋል ብሎ የሚደሰቱበትን ቀንም አላህ ቅርብ አላህ ያደርግልን። ጀዛኩሙላሁ ኸይረን ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።